53 ዓመተ ምህረት ከደብረ ብርሃን መምህራን ማሰልጠኛ ተቋም በመምህርነት ሙያ ተመርቀዋል። ከዚያም በ1963 ዓመተ ምህረት ከቀድሞው ቀዳማዊ ኃይለ ሥላሴ ዩኒቨርሲቲ፣ አሁን አዲስ አበባ ዩኒቨርሲቲ፣ በቋንቋዎችና ስነ ጽሑፍ የመጀመሪያ ዲግሪ ተመርቀዋል። በ1981 እንደ አውሮፓውያን አቆጣጠር በዩናይትድ ስቴትስ ኦፍ አሜሪካ ኒውዮርክ ከሚገኘው ኮርኔል ዩኒቨርሲቲ በኮሚዩኒኬሽን እቅድና ስልት በሰርቲፊኬት ተመርቀዋል። አቶ ማሞ ለ8 ዓመታት ያህል በአንደኛና ሁለተኛ ደረጃ ትምህርት ቤቶች በመምህርነት እንዲሁም በርዕሰ መምህርነት፣ ለ2 ዓመታት ያህል ደግሞ በመምህራን ማሰልጠኛ ተቋም መምህራን በማሰልጠን፣ የእጩ መምህራንን የተግባር ስልጠና በማስተባበርና የትምህርት አስተዳደር ዲን ሆነው በአዲስ አበባ የኮተቤ መምህራን ማሰልጠኛ ተቋምን በመምራት ጭምር አገልግለዋል። በተጨማሪም ለ13 ዓመታት ያህል በሬዲዮና በቴሌቪዥን የተለያዩ የትምህርት መርሃ ግብሮችንና የጎልማሶችና ተከታታይ ትምህርትን ለማስተማር የሚያገለግሉ መጻሕፍትን አዘጋጅተዋል። በተመሳሳይ ጊዜም በትምህርት ሚኒስቴር የተለያዩ ክፍሎችን የጎልማሶችና ተከታታይ ትምህርት ክፍልን ጨምሮ በበላይነት መርተዋል። አቶ ማሞ ከበደ 43 የሚሆኑ የምርምር ሪፖርቶችንና አጫጭር ጽሑፎችን አዘጋጅተዋል። አቶ ማሞ ለሀገራቸው ካበረከቷቸው የላቁ አስተዋጽኦዎች መካከል የብሔራዊ የመሠረተ ትምህርት ዘመቻን ማሳካታቸው በዋናነት ይጠቀሳል። አቶ ማሞ የብሔራዊ መሠረተ ትምህርት ዘመቻን በ15 ቋንቋዎች ከ25ቱ ዙሮች መካከል 17ቱን ወይም 68% የሚሆነውን የብሔራዊ ዘመቻ መርተዋል። አቶ ማሞ ለብሔራዊ የመሠረተ ትምህርት ዘመቻ የሚውሉ የትምህርት መሳሪያዎች ዝግጅት 23 ሚሊዮን የሚሆኑ መጻሕፍትን በ15 ቋንቋዎች በመጀመሪያዎቹ 3 ዓመታት ውስጥ እንዲታተሙና እንዲሰራጩ ማድረጋቸው ይታወቃል። እንዲሁም አጠቃላይ የትምህርት አሰጣጡን ሂደት በማስተባበር በሚሊዮን የሚቆጠሩ ኢትዮጵያውያን ከመሐይምነት እንዲላቀቁ በማድረግ ሂደት ከፍተኛውን አስተዋጽኦ አበርክተዋል። በወቅቱም በሀገሪቱ የነበረው የመሐይምነት መጠን በ1966 ዓ ም ከነበረው 93% በ1978 ዓ ም ወደ 50% መውረዱን የመረጃ ምንጮች ይጠቁማሉ። ከዚህም በተጨማሪ ከመንግሥት ሥራቸው በጡረታ ከተገለሉበት ከ1983 ዓ ም ጀምሮ ሁሉም ኢትዮጵያውያን ትምህርት እንዲያገኙ የሚያስችለውን ጥረት ቀጥለዋል። በ1984 ዓ ም የጎልማሶች መደበኛ ያልሆነ ትምህርት ማኅበር በኢትዮጵያ የተባለ ሀገር በቀል ድርጅት በማቋቋም ለ10 ዓመታት መርተዋል። ይህ ድርጅት የትምህርት ዕድል ያላገኙ ጎልማሶች ሴቶችን ጨምሮ እና የትምህርት ተደራሽነት አነስተኛ በሆነባቸው የአርብቶ አደር ማኅበረሰቦች ለአኗኗር ዘይቤያቸው አመቺ የሆነ የትምህርትን ዕድል ፈጥሯል። ከኢትዮጵያም ባሻገር በአፍሪካ ደረጃ ጠቃሚ የሆነ የመሠረተ ትምህርትና የተከታታይ ትምህርት መማሪያ መጻሕፍትን በሦስት የውጭ ቋንቋዎች ሥልጠናና ዝግጅት ሥራውን በመምራትና በማስተባበር ጭምር በኃላፊነት አዘጋጅተዋል።